ሰላም ውድ የጥቁር ፈርጥ ቤተሰቦች፣ ዛሬ እንግዲህ የመጣነው በፋና ላምሮት የአሸናፊዎች አሸናፊ ውድድር ላይ ስለነበረው ውጤት ለማውራት ነው። ያው በነበረው ውጤት መቅደስ ግርማ አሸናፊ ሆናለች። እንግዲህ ይሄ ውጤት ይፋ ከሆነ በኋላ የተለያዩ የህዝብ ቁጣዎችን አይተናል። ብዙ ሰዎች ያልጠበቁት ውጤት ሆኖባቸዋል። በተለያዩ social media ዎች ላይ የተለያዩ አስተያየቶች እየተጻፉ ነው። በጭራሽ ያልተጠበቀው ውጤት፣ ፋና ላምሮት ላይ አሸናፊ ናቸው ተብሎ የተገመቱት ሳያሸንፉ ቀርተው ያው እሷ አሸናፊ ሆናለች። ብዙዎቹ ይሄ ውድድር ወይም ይሄ ምርጫ በሰዓቱ የነበረው እንደውም ጨርሶንም እኛ የምንደግፈውም አይደለም፣ የተጭበረበረ ነው እስከ ማለት ድረስ ደርሰዋል። ያው ያን ቀንም በነበረው፣ ማለት ትላንትና በነበረው ውድድር ከእሷ በእርግጥ የተሻሉ perform ያደረጉ ሰዎች ነበሩ። ህዝብም እየጠበቃቸው የነበሩ በጣም ብዙ ተወዳዳሪዎች ነበሩ። ያው ያሸንፋሉ ተብለው መድረክ ላይም እንደተመለከትነው ቆንጆ perform ያደረጉ ልጆች ነበሩ። ያሸንፋሉ ብለን እኛም እየጠበቅናቸው የነበርን ማለት ነው። ያው እንዳየነው already እሷ አሸናፊ ሆናለች። ብዙዎቹ የዳኞቹን ድምፅ ሁላ ተቀባይነት አልሰጧቸውም። እንደውም አንዳንዶቹ የተለያዩ ያው comment ኦችን ገብታችሁ ማየት ትችላላችሁ፣ በ social media ላይ የተሰጡትን comment ኦች። በእርግጥ ለመቅደስ ግርማ እንኳን ደስ አለሽ ማለት እንፈልጋለን። ለሌሎቹ ዘፋኞች ግን በጣም ጎበዞች ናችሁ፣ ትልቅ ደረጃ መድረስ የምትችሉ ናችሁ፣ የሚያምር ድምፅ አላችሁ። በእለቱ ለነበረውን performance ጥሩ perform ያደረጋችሁ ናችሁ። 500,000 ብሩ ለሁላችሁም ይገባችኋል። የምርጦች ምርጥ ነበራችሁ። አሁን ኤልያስ ተሾመ በባለፈው performance በጣም ምርጥ ነበርክ። አሁንም ጥሩ ነበርክ፣ በጣም ጥሩ ነበረ። እኔ ስሰማው በጣም ጥሩ ነበር። የሚሊክ ወስናቸውም ዘፈን ወድጃለሁ። ሁሉንም የጥላሁንም ዘፈን ስትጫወት ወድጄዋለሁ። በጣም ምርጥ ነው የዘፈንከው ኤልያስ ተሾመ። ኤልያስ ተክለ ሃይማኖትም የሚያምር ውብ የሆነ ድምፅ የነበረው ልጅ ነው። ነግዛቸውም ያንም powerful የሆነ ድምፅ የነበራቸው ናቸው። ያው እኔ ዳኛ አይደለሁም ወይም ስለ ሙዚቃ እውቀቱ የለኝም። እኔም በተከታተልኩት በጣም ጥሩ performance የነበራቸው ልጆች ነበሩ እና ሁላችሁም ጎበዞች ናችሁ። ያው እንግዲህ አንዳንድ የፋና ላምሮት ተከታታዮችን ወይም ተመልካቾችን አነጋግሬ የሰጡኝ አስተያየት መቅደስን በስድስተኛ ደረጃ እንደጠበቋት፣ ምክንያቱም በእለቱ ባሳየችው የ performance ብቃት እሷን በስድስተኛ ደረጃነት እንደጠበቋት፣ even ከ1 እስከ 3 ባለው ውስጥ እንኳን እንዳልጠበቋት፣ እንኳን በአሸናፊዎች አሸናፊ ተብላ 500,000 ብር ልትበላው አይደለም፣ almost በስድስተኛ ደረጃ እንደጠበቋት ነግረውኛል። በእለቱ በነበረው ብቃት ያው ምናልባት ምናልባት ከሰለሞን ጥጋቤ ጋር የሚቀራረብ አይነት performance እንጂ ከነ ኤልያስ ተክለ ሃይማኖት፣ ከነ ዮናታን ንብረት ጋር የሚስተካከል ብቃት እንዳልነበራት ገልጸውልኛል። እና ብዙዎቹም ያዘኑትም የተናደዱትም ምናልባት ዮናታን ንብረት ወይ ኤልያስ ተክለ ሃይማኖት፣ ሌሎቹም አሉ ነግዛቸው፣ እነሱ አሸነፉ ቢባል የበለጠ ታማኒነት ነበረው። በእለቱ በነበረውን ብቃት እነሱ የተሻሉ ነበሩ ብለው ስላመኑ ነው። ምክንያቱም አሁን አባይ የሚለው ዘፈን ያው ለኤልያስ ተክለ ሃይማኖት ተሰጥቷል። ቆንጆ አድርጎ ተጫውቶታል። ከሁሉም የተሻለ፣ እኔም በግሌ እሱ ሲጫወተው ሙዚቃውን ወድጀዋለሁ። የተሻለ አድርጎ እንደተጫወተው እሱ ሙዚቃው ከተሰጠው ለምንድን ነው ዋንጫውም ገንዘቡም ወደ እሱ ያልሄደው የሚል ጥያቄዎችም ተነስተዋል። እንዴት አከፋፈሉት? ለምን ተከፋፈለ ሽልማቱ? መጀመሪያ ሲናገሩ የነበረው ዘፈኑም ገንዘቡም ለአንድ ሰው እንደሚሄድ ነበረ። ያሸነፈው ሰው ዘፈኑንም እንደሚጫወተው። ታዲያ ገንዘቡ ለምን ተነጥሎ ለሌላው፣ ሙዚቃው ለብቻው ደግሞ ተነጥሎ ለምን ወደ ሌላ ሰው ሄደ የሚለው በራሱ ትልቅ ጥያቄ የሚያስነሳ ነው። ሁለተኛ ነገር ደግሞ እስከ ዛሬ ተበላሽቶ የማያውቀው server፣ እስከ ዛሬ ተበላሽቶ የማያውቀው የ SMS መልእክት መስጫው ትላንትና ተበላሽቷል። ምክንያቱም ከመበላሸቱ በፊት የነበሩትን የህዝብ ድምፅ ውጤቶች እያየን ነበረ። የመቅደስ ግርማን የድምፅ ውጤት ብንመለከት በጣም ዝቅተኛ ነበር። የነ ዮናታን ንብረት፣ የነ ኤልያስ በጣም ከፍተኛ ሄዶ ነበር። ነግዛቸው፣ even ሰለሞን ጥጋቤ እንኳን ጥሩ ውጤት፣ ከፍ ያለ የህዝብ ድምፅ ነበራቸው በሰዓቱ። ነገር ግን መሀል ላይ እንደተበላሸና ሙሉ ለሙሉ የህዝብ ድምፅ እንደተሰረዘ ተናግረዋል። ያው እንግዲህ ኢትዮጵያ ውስጥ አንዳንዴ የሚደረጉት ምርጫዎች ትንሽ ከባድ ናቸው።
በህዝብ ድምጽ ቢሆን ጥሩ ነበረ፣ አልሆነም። ቢሆንም ግን ልጆቹ የመስራት ሁሉም አቅም አላቸው። ይህንን ግን ስል መቅደስ መስራት አትችልም፣ ጥሩ መጥፎ ድምፅ ነው ያላት እያልኩኝ አይደለም። ያው ውድድር ስለሆነ ማን ነው የተሻለው በሚለው ነው። ያው የተሻሉ ልጆች ነበሩ ከመቅደስ በሚል ነው እንጂ እሷ አትችልም ድምፅ የላትም እያልን አይደለም። ያው ነገሮች አልፈዋል። ቢሆንም መስተካከል ያለባቸው ነገሮች መስተካከል ስላለባቸው ነው ማስተያየት እየሰጠን ያለ ነው። ለሁላችሁም በፋና ላምሮት ለተወዳደራችሁ ልጆች መልካም እድልን እንመኛለን። ጎበዞች ናችሁ። ነገ በምርጥ ስራዎች፣ በቆንጆ በቆንጆ ስራዎች እንደምናገኛችሁ ተስፋ እናደርጋለን። አመሰግናለሁ። Like፣ share፣ subscribe ማድረግ ደግሞ እንዳትረሱ እናንተም ቻናላችንን።